ሕይወት በጦርነት ቀጠና ውስጥ ናት። በመቀለ በፌዴራል መንግስቱና በትግራይ ልዩ ኃይል መካከል ግጭት ከተከሰተ እነሆ ዛሬ ሰባተኛ ቀኑን አስቆጥሯል። ጠቅላይ ሚኒስትር አብይ አህመድ የትግራይ ልዩ ኃይል በክልሉ በሚገኘው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘሩን በመጥቀስ ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። የክልሉ መንግስት በበኩሉ ጦርነቱ የተከፈተብን የፌዴራል መንግስት ራሱ ነው ሲሉ ይወቅሳሉ። ለመሆኑ ያለፉትን ጊዜያቶች መቀለ እንዴት አለፈች? የሁለቱ ፍጥጫ እንደቀጠለ ነው። ጦርነቱ አሁንም አልበረደም። በዚህ ሁሉ የመከራ ጊዜ ውስጥ በእርግጥም የትግራይ ሕዝብ ጦርነት አዲሱ ባይሆንም በተረጋጋበትና ሰላሙን ባገኘበት በዚህ ወቅት ሌላ አሳር፣ ሌላ መከራ፣ ሌላ ችግር ከፊቱ ፈጧል። ያለፉት ጊዜያቶች እንደምን አለፉ እንዳስሰዋለን። ሕይወት በጦርነት ቀጠና ውስጥ በምትገኘው መቀለ በፌዴራል መንግስቱና በትግራይ ክልል ልዩ ኃይል መካከል ግጭት ከተከሰተ እነሆ ዛሬ ሰባተኛ ቀኑን አስቆጥሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ልዩ ኃይል በክልሉ በሚገኘው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘሩን በመጥቀስ ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። የክልሉ መንግስት በበኩሉ ጦርነቱን የከፈተብን የፌዴራል መንግስት ነው ሲል ይወነጅላል። ለመሆኑ ዕለታዊ ሕይወት በጦርነት ቀጠና ውስጥ ምን ይመስላል? የስልክና የኢንተርኔት አገልግሎት መቋረጥ። ማክሰኞ ጥቅምት 24 ምሽት ላይ ከፍተኛ የተኩስ ድምፅ በመቀለ ከተማ ተሰማ። ከዚያም ብዙ ሳይቆይ የስልክና ኢንተርኔት አገልግሎቶች ተቋረጡ። ነዋሪዎች በክልሉና ከክልሉ ውጪ ካሉ ዘመድ ወዳጆቻቸው ጋር የነበራቸው ግንኙነት ሙሉ በሙሉ መቋረጡን ይናገራሉ። መምህሯ ንግስቲ አበራ አራት ልጆች እንዳሏት ገልጻለች። አራቱም ልጆቿ ኑሯቸው አዲስ አበባ ነው። ስለ ልጆቿ ትጨነቃለች። ላለፉት 3 ቀናት መብላት መተኛት አቃተኝ ትላለች። የልጆቼን ድምፅ ከሰማው ቆየሁ። እምባ ከዓይኖቿ እየወረዱ በልጅ ናፍቆት ህመም እየተሰቃየች ለቢቢሲ ገልጻለች። ሁለተኛው የኤሌክትሪክ ጉዳይ ነው። ጦርነቱ እንደተጀመረ የኤሌክትሪክ አገልግሎት ወዲያው ተቋርጦ ነበር። ይሁን እንጂ ጦርነቱ ከተቀሰቀሰ ከ2 ቀናት በኋላ የኤሌክትሪክ አገልግሎት እንዲመለስ ተደርጓል። ያም ሆኖ ግን በመቀለ ከተማ በተደጋጋሚ የኤሌክትሪክ ኃይል መቋረጥ እያጋጠመ እንደሆነ የቢቢሲው ሪፖርተር ከዛው ከመቀለ ሆኖ የሚያወጣቸው መረጃዎች ይገልጻሉ። ትግራይን የሚያስተዳድረው ህወሓት የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የፌዴራል መንግስቱ ነው ሲል ጣቶቹን ወደ ፌዴራል መንግስቱ ይቀስራል። ጠቅላይ ሚኒስትር ዶክተር አብይ በበኩላቸው የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የህወሓት ኃይል ራሱ መሆኑን ደጋግመው ሲናገሩ ያደመጥነው እውነታ ነው። ሶስተኛው የመቀለ ከተማ አንገብጋቢና አሳሳቢ ችግር፣ አሁንም ማህበረሰቡን እያሰቀቀና ችንካር ውስጥ የከተተው አሳሳቢ እውነት የውሃ ችግር ነው። ወትሮም የመጠጥ ውሃ ችግር የነበረባት የመቀለ ከተማ አሁን ችግሩ ከዛም በባሰ ሁኔታ ሆኖ በርትቶባታል። ከዚህ ቀደም በተንቀሳቃሽ ቦቴ መኪናዎችና በሌሎች ዘዴዎች ውሃ ያገኙ የነበሩ ነዋሪዎች አሁን ላይ የግንኙነት መስመሮች በመቋረጣቸው ውሃ ለማግኘት መቸገራቸውን ለቢቢሲ በጭንቀት ተናግረዋል። በመቀለ ከተማ በስልክ ትዕዛዝ ተሰጥቷቸው ውሃ ያቀርቡ የነበሩ ድርጅቶች አሉ። በአሁኑ ወቅት ግን የስልክ ግንኙነት ባለመኖሩ ውሃ በትዕዛዝ ማግኘት ከባድ ነው ሲል የቢቢሲው ሪፖርተር ከመቀለ ከተማ በዓይኑ ያየውን ከማህበረሰቡ የሰማውን እያጣቀሰ ይዘግባል። በሳምንት አንድ ጊዜ ትመጣ የነበረችው የቧንቧ ውሃ ሳትመጣ መቅረቷ ችግሩን አባብሶታል ይላሉ የመቀለ ከተማ ነዋሪዎች። በመቀለ ከተማ በተለያዩ ስፍራዎች ውሃ ማከፋፈያ ቤቶች አሉ። ከነዚህ ማከፋፈያ ቦታዎች መካከል ደግሞ በኤሌክትሪክ ኃይል ተስበው በውሃ መጫኛ ቦቴዎች ነበር የሚጓጓዙት። በአሁኑ ወቅት የኤሌክትሪክ አገልግሎት በመቋረጡ የውሃ እደላ የማካሄድ ስራውን ከባድ ማድረጉን ማህበረሰቡን ያናገረው መቀሌ ከተማ ላይ የሚገኘው የቢቢሲው ሪፖርተር በሰፊው አትቶ ገልጾታል። ሌላው ከባንኮች ጋር የተያያዘው ጉዳይ ነው። ከጥቅምት 24 2013 ዓመተ ምህረት ጀምሮ የግልና የመንግስት ባንኮች በትግራይ ሙሉ በሙሉ ዝግ ናቸው። እስካሁንም አልተከፈቱም። ከ2 ቀናት በፊት ደግሞ የኢትዮጵያ ብሔራዊ ባንክ በትግራይ የሚገኙ ሁሉም ባንኮች የደህንነት ስጋት ስላለባቸው በክልሉ የሚገኙ ሁሉም የባንክ ቅርንጫፎች እንዲዘጉ መወሰኑን ልብ ይላሉ። በክልሉ ነዋሪዎች ላይ አስቸጋሪው ኩነት የባንኮች አገልግሎት መቋረጥ መሆኑን የቢቢሲው ሪፖርተር በአካባቢው የሚገኙ ማህበረሰብ ክፍሎችን አናግሮ ያወጣው መረጃ ይጠቁማል። የሶስት ልጆች እናት የሆነችው ንግስቲ መለስ በባንክ ያላትን ገንዘብ ወጪ ማድረግ ባለመቻሏ ችግር ላይ መሆኗን የገለጸችው። ወይዘሪት አለምነሽ ገብረስላሴ በጉሊት ገበያ የችርቻሮ ንግድ ላይ ተሰማርታ ነው ህይወቷን የምትመራው። ወይዘሪት አለምነሽ ገዢ ጠፍቷል ትላለች። ሰዎች እየገዙ አይደለም፣ እኔም ገቢ እያገኘው ስላልሆነ አስቸጋሪ ውስጥ ነው የምገኘው ስትል ችግሯንና መከራዋን በመቀሌ ላይ የተጋረጠውን ፈተና በብሶትና በእንባ ለቢቢሲው ሪፖርተር ተርካለታለች። ባንኮች ከመዘጋታቸው አንድ ቀን በፊት የጥሬ ገንዘብ እጥረት በገበያ ውስጥ መታየቱን ሪፖርተሩ አያይዞ ዘግቧል። የባንኮች መዘጋትና የጥሬ ገንዘብ እጥረት ነዋሪዎች ወደ ገበያ ወጥተው መሰረታዊ ፍጆታዎችን እንዳይሸምቱ ጋሬጣ እንደሆነባቸውም ነው ጋዜጠኛው ከመቀሌ ዘገበው። ሌላው እንዲሁም አሳሳቢ የሆነው ጉዳይ የትራንስፖርት አገልግሎት ነው። ጦርነቱ እንደተጀመረ ማክሰኞ ጥቅምት 24 የትግራይ ክልል መንግስት ባወጣው የመጀመሪያ መግለጫ የህዝብ ትራንስፖርት አገልግሎት እንዲቋረጥ መወሰኑን ይፋ አድርጎ ነበር። ይህ እግድ ለ2 ቀናት ከዘለቀ በኋላ ከመኖሪያ ቀያቸው ርቀው የነበሩ ከትግራይ ፖሊስ ኮሚሽን ልዩ ፍቃድ እየተቀበሉ ወደ የመኖሪያቸው መመለሳቸውን የቢቢሲው ሪፖርተር ዘግቧል። ይህ ልዩ ፍቃድ የሌለው ወይም ማግኘት የማይችል የክልሉ ነዋሪ ግን ወደ የትኛውም የክልሉ ስፍራ መንቀሳቀስ አይችልም። ክልሉ ከሌሎች አጎራባች ክልሎች ጋር በሚዋሰንባቸው ድንበሮች ዙሪያ ወታደሮች ስለሰፈሩ ከትግራይ ወደ አዲስ አበባና ወደ ሌሎች የሀገሪቱ ክፍሎች የመጓዝ ሁኔታ የማይታሰብ ሆኖ ቀርቷል። የአየር ድብደባውም ስጋት እንዳለ ነው። ሐሙስ ጥቅምት 26 ከሰዓት ላይ አንድ ተዋጊ ጀት በመቀለ ዙሪያ በራ ነበር። ይህም ነዋሪዎችን በከፍተኛ ሁኔታ አስደንግጦ እንደነበር የቢቢሲው ዘጋቢ ከስፍራው ዘግቧል። በእርግጥም የሐውዜንን ታሪክ ላስታወሰው የትግራይ ሕዝብ ጀቶችን አይቶ ባይደነግጥ ነበር የሚገርመን። ምሽቱን የክልሉ ቴሌቪዥን ጣቢያ ይህ የጦር ጀት ቦምብ እንደጣለና ሰዎች ላይ ግን ጉዳት እንዳላደረሰ ገልጦ ነበር። ይህ እውነታ ግን በቢቢሲው ሪፖርተር እርግጠኝነት አላገኘም፣ እንዳላረጋገጠም ነው በዘገባው የሚገልጸው። ባሳለፍነው እሁድ ወደ ቤተ ክርስቲያን ሲሄዱ የነበሩ ሰዎች የጦር ጀት ድምፅ ሲሰሙ በፍጥነት ተሯሩጠው ሲበተኑም ተመልክቷል። በዚያው ዕለት ምሽት ጠቅላይ ሚኒስትር አብይ አህመድ ለትግራይ ሕዝብ በከተሞች አካባቢና በተለያዩ ወታደራዊ ጥቃት ሊያጋጥማቸው በሚችሉ ስፍራዎች በብዛት ሆነው ከመንቀሳቀስ እንዲቆጠቡ ጥሪ ማስተላለፋቸው ይታወሳል። ይህም ተጨማሪ የአየር ድብደባ እንደሚኖር ያመላከተ ነበር። ጥቅምት 29 እሁድ ምሽት ላይ የፌዴራል መንግስቱን የጦር ጀት መተን ጥለናል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረው ነበር። የሀገር መከላከያ ህዝብ ግንኙነት ኃላፊ ሜጀር ጀነራል መሐመድ ተሰማ ግን ይህ የሐሰት ዜና ነው ሲሉ ትናንት ጥቅምት 30 ለሀገር ውስጥ መገናኛ ብዙሃን ተናግረዋል። የነዳጅ እጥረቱም እንደቀጠለ ነው።
በመቀለ የሚገኘው የቢቢሲው ሪፖርተር ግጭቱን ተከትሎ በትግራይ በተለይም በክልሉ መዲና የነበረው የንግድ እንቅስቃሴ በከፍተኛ ሁኔታ መቀነሱን ይናገራል። የንግድ ብቻ ሳይሆን የትራፊክ እንቅስቃሴውም ቀንሷል ይላል። ለዚህ ደግሞ ከምክንያቶቹ አንዱ በክልሉ የነዳጅ እጥረት በመከሰቱ ነው። አቶ ሀለፎም ተክላይ መኪናቸውን ሙሉ በሙሉ ለማቆም መገደዳቸውን ገልጸዋል። ለዚህ ደግሞ ዋናው ምክንያታቸው የነዳጅ እጥረት እንደሆነ ለቢቢሲው ጋዜጠኛ ሹክ ብለውታል። ለመሆኑ በዚህ ሁሉ ጉዳይ ላይ የክልሉ መንግስት ምን ይላል? ከፌዴራልም ሆነ ከክልሉ መንግስት በትግራይ እየተከሰቱ ባሉ ሁኔታዎች ዙሪያ በቂ የሚባል ማብራሪያ የክልሉ ሕዝብ ማግኘት እንዳልቻለ የቢቢሲው ሪፖርተር ጠቁሟል። የክልሉ ሕዝብ ግራ በመጋባትና ስጋት ውስጥ ባለበት ሁኔታ ወሳኝ የሚባሉ መረጃዎች ከመንግስት አካላት እያገኘ ነው ለማለት አያስደፍርም። የትግራይ ክልል የህዝብ ግንኙነት ቢሮ አሁን ያሉት ችግሮች በአጭር ጊዜ ውስጥ ይፈታሉ ከሚል አጭር መልስ ውጪ ተጨማሪ ማብራሪያ ሊሰጥ አልቻለም። የነዋሪዎቹ ጥያቄ ወደየት እየተሄደ ነው? ይህ ሁሉ መጥፎ ሁኔታስ መቼ ነው የሚያበቃው? የሚሉ ጥያቄዎችን እያነሱ መሆናቸውን የቢቢሲው ሪፖርተር በሐዘን ይናገራል። የከተማዋ ነዋሪዎች የጦርነትን አስከፊነት በተደጋጋሚ ይነገራል። ነዋሪዎች ግጭቱ በቶሎ የሚፈታበት ሁኔታና እድል እንዲፈጠር በጉጉት እየጠበቁ ይገኛሉም ሲል ነው የቢቢሲው ጋዜጠኛ ከመቀሌ ዘገበው። ውድ የእዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሕይወት በጦርነት ቀጠና ውስጥ በምትገኘው መቀለ በሚል የቢቢሲው ጋዜጠኛ የጻፈውን ሪፖርት ነበር ያደረስናችሁ። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያችንን subscribe በማድረግ ቤተሰብ ይሁኑ። ታሮስ አለሙ ነበርኩኝ።